አባቴ፣ ለዚህ ሰው የሆነለት ተአምራት በ anointing oil ነው ተአምራት የሆነለት። የዛሬ ሳምንት ነው የመጣው። የዛሬ ሳምንት ሲመጣ ሰውየው የበቆሎ ነጋዴ ነው። በቆሎ ንግድ ተዘግቶበት እጁ ላይ ሳንቲም አጥቶ ነው የመጣው። እዚህ መጣ። የተጸለይበትን anointing oil ወሰደ። Anointing oil ኡን ተቀባ። የሚገርም ነው። በሳምንቱ 25 ሺህ ብር በቆሎ ሸጠ።
ሃሌሉያ።
ተዘግቶ ነበረ።
አዎ፣ በጣም ተዘግቷል። የመጀመሪያ ቀን እዚህ church እኔ በቻናል ስከታተል ከባለቤቴ ጋር ማለት ነው ሳየው ባለቤቴ ሂድና 2000 ብር አስገባና ነሐሴ 5 እዛ church ሂድ ትለኛለች። እሺ አልኩና ልክ Commercial Bank ሄድኩና ብሩን አስገባውና ልክ ኮንትራት የወሰድኩ ስራ ነበረ። እኔ ስራ የመጀመሪያ ግንበኛ ነው። ልክ እዚህ church መጣው anointing TV ዘይቱን ገዛውና ወሰድኩ። ልክ ይሄ መጀመሪያ ሳይሆን ቢል ብሩን እንዳስገባው ወደ ስራ ሲሄድ መጣና የሆኑ ሰዎች መጡና ና እንፈልጋለን አሉ። ለምን አሉ። በቃ አሁን እኛ ሰውየውን አጥናል፣ ይሄን በርናና ግጠምልን አሉ። እሺ አልኩ። 3000 ብር ትከፍላላችሁ አልኳቸው። አይ 3000 አንከፍልም፣ 2500 እንከፍላለን። በአንድ ሰዓት ውስጥ 2500 ብር ሰራው። ያስገባሁትን ብር ጌታ ወዲያው ነው የመለሰልኝ።
ወዲያው መለሰልህ።
ወዲያው ጌታ ስሙ ይባረክ።
አሜን።
በጣም የሚገርም ነገር እኔ በጣም በህይወቴ እኔ የመጀመሪያ የዛሬ ሳምንት ስመጣ ማለት ነው ልክ ቅዳሜ 9 ሰዓት ተኩል ላይ ሂድ ይለኛል። ስጋ ደግሞ አትይልኝ። በሁለቱ መካከል ላይ በህይወቴ ላይ ሁለት ነገር ጦርነት ተፈጠረ። ሂድ አትሂድ። አይ በጣም አመመኝ። ዛሬማ የፈለገ ነገር ቀኔ ነው ሄዳለሁ አልኩና ትንሽ ጸለይኩና ወጣሁ። እውነቴን ነው፣ እግዚአብሔር ምስክሬ ነው። ወደዚህ church ስመጣ መኪናው በምን ያምጣኝ በምን በሄሊኮፕተሩን አላውቅም። 1 ሰዓት ከ20 እዚህ church ነው የሄደው። ከሆለታ ከሆለታ ተነስቼ 1 ሰዓት ከ20 እዚህ church ላይ ነኝ ያለው።
ከሆለታ 1 ሰዓት ከ20
ከዛ በኋላ መጣው። የሆነ ወንድሜ ነበረ። አይ ዛሬ ላንተ መልእክት እዚህ ጋር ይሆናል፣ እዚህ ቁጭ በል አለኝ። እሺ አልኩ። ከዛ በኋላ እዛ ጋር ቁጭ አልኩና ዘይት አሁንም ወደዛ ውስጤ ዘይቱ ይሄ እንድገዛ ውስጤ በጣም አዘዘኝ። ከዛ ዘይቱን ገዛውና ቁጭ አልኩ። አንተ ቃል ስታወጣ ተጠርተን እዚህ ጋር አሜን ብዬ ወሰድኩ። ይሄ የራሴ እምነት ነው። ይሆናል ብለን ካምን ይሆናል። ከዛ በኋላ ሳምንት ሙሉ እኔ ልክ እንደመጣው እነሱ ሁለቱ ፓስተሩና የኛው ልጅ እዚህ ጋር ሲያገለግሉ ነበረ። ከዛ በኋላ ሲያገለግሉ ከማይመጥን ስራ አወጣን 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 ይላል። አሜን ብዬ እኔ አሁን ግንበኛ ነኝ። ከዛ በኋላ እግዚአብሔር ከዛ ከግንበኛ አወጣኝና እኔ ነጋዴ ነው የሆንኩት።
አሁን ነጋዴ ሆነሃል።
ነጋዴ ነኝ። የጌታ ክብር ይሁን። ኢየሱስ ጌታ ነው። እውነት እግዚአብሔር ይሰራል። ከመስራትም አልፎ ይታደጋል። ኧረ ኢየሱስ ያድናል። እሱ ብቻ አይደለም። ከዛ በኋላ ገባ ላይ ወጣው። ልክ እኔ ገባ የሚሸጥበት ቦታ ጭቃ area ው ጭቃ ነው ያለው። ከዛ አልሸጣለኝ ወስጄ እገባለሁ። ከዛ መጣው ይሄን ዘይት ገባ ገዛው። ከዛ ማክሰኞ ዕለት ገባ እወጣለሁ። ሆለታ ማክሰኞ፣ ሐሙስና ቅዳሜ ነው ያለው። ልክ እንደወሰድኩ ዘይቱን ወሰድኩና የ miracle አምላክ ዛሬ ተአምር ነው የማየው። አስማተኞች፣ ጠንቋዮች ዛሬ ገባ ምናምን ሰብስበው የሆለታ ምድር የያዙትን በኢየሱስ ስም አስለቅቄያለሁ አልኩና በቆሎዬ ላይ እንዲህ ረፍርፌ ነው የሄድኩት። እውነት እግዚአብሔር ምስክሬ ነው። በጣም የሚገርም ነገር። ከዛ በቆሎ ዝም ብዬ በእምነት ዛሬ ምን ሰምተህ ነው 3 ኩንታል ያመጣ አሉ። አይ ዛሬ ታምር ይደረጋል፣ እግዚአብሔር ይሸጣል። እግዚአብሔር ምስክሬ ነው። 4 ሰዓት ምናምን ላይ እኔ በቆሎውን ሽጬ ገባ ወደ ቤቴ። በቃ ዛሬ 4 ሰዓት ላይ ሽጬ ገበያ ላይ በብርጭቆ እየሰበርኩ ኢየሱስ ያድናል።
4 ሰዓት ላይ
እውነት እግዚአብሔር ምስክሬ ነው። ለምን አማን። ከዛ በኋላ በሐሙስም እንደዛው፣ ቅዳሜ ትላንት ደግሞ ተአምር ነው ይሄ። እንዴ ነጋዴ በሙሉ ሱቁ ምናምን ዘጋና ስንት ነው የሚሸጠው? 27 ብር። እውነቴን ነው፣ እግዚአብሔር ምስክሬ ነው። እጄ ለማን ልስፈር ለማን ልተው? ኢየሱስ ያድናል።
አሜን።
ያመንነው ጌታ ታማኝ ነው። እስቲ ልዩነት ያደርጋል በሉ እስቲ። ለአንተም ልዩነት ያደርጋል። ይሄ የይሁዳ አንበሳ እኮ ቀላል አይደለም። አንድ ነገር ልንገራችሁ፣ መልእክት አለኝ። የሚኪ አምላክ የ miracle አምላክ በሱ ዘይቱ ላይ ጸልየዋል። በእጁ ነካም አልነካም አምነህ ብቻ ውሰድ። የራስ እምነትም ይጠይቃል። ከዛ በኋላ ታረጋለህ። እግዚአብሔር በልዩነት ይሰራል። ይሄ ደግሞ ሆነልኝ። በጣም በጣም እንዳውም ቅድም እዛ ቁጭ ብዬ የሆነ ነገር መሰክር ውስጤ ፈራ። አንተ ደግሞ ገና ስትወጣ የፍርሃት መንፈስ ስትል በይ በጣም የሚገርም ነገር ኢየሱስ
አይዘኝም አልክ።
እኔ አገለግላለሁ ጉባኤ ላይ ግን ፈራ በጣም። አሁን ሰውነቴ ራሱ እዚህ ጋር በጣም የሚያስፈራ የእግዚአብሔር መንፈስ አለ። እውነት ለምን እግዚአብሔር ይሄን ነገር ውለታ ያደረገልኝ ከምድረ በዳ ከሞት አስመልጦኝ በወንድሞች በሱና በሱ በተናገረው ቃል ከማይመጥን ስራ ወጣ ነኝ። እኔ አሁን ግንበኛ ምናምን ትቻለሁ፣ ነጋዴ ነኝ። የዛሬ ዓመት ደግሞ መኪና ይዤ መጣና እዚህ church መሰክራለሁ።
ይሆናል፣ ይሆናል። በቃ ምክንያቱም አምኜ ነው የተቀበልኩት፣ አምኜ ነው የወሰድኩ። ይሆንልኛል። በቃ ሆኖልኛል።
ስማኝ።
ጌታን ሁላችሁም ቁማችሁ በጩኸት ጌታን አመስግኑልኝ። ሃሌሉያ! ስሙ ይባረክ ኢየሱስ።
Anointing oil ን በቀባ በመጀመሪያው ቀን 25 ሺህ ብር ሰራ።
አዎ።
አሁን ስማኝ፣ የዛሬ ዓመት ማለት by the way ከአንድ ወር በኋላ የዛሬ ዓመት ነው፣ 2015 ነው።
አሜን። ሃሌሉያ፣ አሜን። ይሆናል።
አሁን 2014 ላይ ነን። ከአንድ ወር በኋላ 2015 ነው።
አሜን።
እኔ የዛሬ ዓመት ከ12 ወር በኋላ አይደለም፣ ከአንድ ወር በኋላ።
አሜን አሜን።
Prophesy, major one. Major prophet, prophesy.
ከአንድ ወር በኋላ መኪናን ይዘህ እንድትመጣ ጸልያለሁ።
አሜን።
በኢየሱስ ስም ይዘህ መጣ።
አሜን።
አሜን ሆነልህ።
አሜን።
ዛሬ anointing oil ለያዛችሁ በሙሉ ጸልያለሁ። ከአንድ ወር በኋላ የእናንተ መኪና እንዲመጣ ጸልያለሁ። የእናንተ መኪና እንዲመጣ ጸልያለሁ። የእናንተ መኪና እንዲመጣ ጸልያለሁ።